በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ማህቶት።
በየገዳማቱ በየበረሃው ውስጥ ስለተሰደዱት ፍቅርህን በመምረጥ የዓለም ውዳቂ ምናምንቴ ሆነው ስለ ፍቅር ሲሉ ክብራቸውን ትተው እግዚአብሔር ይማረን፣ እግዚአብሔር ይማረን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ባለወቱ ባኗኗሩ ድንቅ ነው። ዓለማትን ካለመኖር ወደ መኖር አመጣ። ሰማይን ያለ ባላ ምድርንም ያለ ካስማ ዘረጋቸው። ሰማይን እስከነ ግሱ ምድርን እስከነ ልብሱ ፈጠረ። በማእከለ ምድር በአገረ እስራኤል እኛን የአዳም ልጆች ነፃ ያወጣን ዘንድ ከአንዲት ድንግል ከምትሆን ቅድስት ድንግል ማርያም ከምትባል ብላቴና ልጅ በቤተልሔም በከብቶች ግርግም ተወለደ። በአዳም የተረገመችው ምድር በክርስቶስ ዳግም ተቀደሰች። ሞት ተሻረ፣ ባርነት ቀረ፣ ዲያብሎስም ታሰረ፣ አዳምም ነፃ ወጣ። በቀራንዮ አደባባይ ላይ በተቀዳው የደም ጽዋ ምድር ጸዳች። ያጸዳት ሠራተኛው ቅዱስ ዑራኤል ነበር። በክርስቶስ በጽዋው ደም ዓለም በሙሉ ተቀደሰ። ከኢየሩሳሌም ቀራንዮ ተራራ የተቀዳው የደሙ ጠብታ ቀድሞ ያረፈባት ምድር ቅድስት ሀገር ኢትዮጵያ ሆነች። ኢትዮጵያ ሀገረ እግዚአብሔር የቅዱሳን ከተማ፣ በዓለም ላይ ላሉት ጻድቃን ታዛ፣ የክርስቲያኖች ደሴት፣ የበረከት የቅርጫ ዳቦ ሆነች። ጥቁር አይሏት ያልከሰለች፣ ፈረንጅ አይሏት ያልነጻች፣ የጠይሞች የቆንጆች ሀገር፣ የእግዚአብሔር የእጅ ሥራ መገለጫ ናሙና፣ የሥላሴ ከተማ፣ የእምዬ ማርያም የአስራት አገር ተብላ ተጠራች። ምድሪቷ ሰው ወልዳ ለመላእክትነት አብቅታለች። ብዙ ቅዱሳን እንደ ሰማይ ከዋክብት እንደ ምድር አሸዋ የበዙላትን ወልዳለች። ኢትዮጵያ እናትነቷ ውጭ ለተወለዱት ቅዱሳን ሁሉ ሆኗል። አገሪቷ የምትጠበቀው በሰራዊት ብዛት ሳይሆን በቅዱሳን ጸሎት ነው። ቢጫ ለባሽ ወታደሮች ምሽጋቸውን ዋሻ፣ መሳሪያቸውን ጸሎት አድርገው 24 ሰዓታት ኢትዮጵያን ይጠብቋታል። የአቡነ ሀብተ ማርያም ዕጣን አየሩን፣ የአባባ ተክለ ሃይማኖት ጸሎት ምድሩን ተቆጣጥረው ከቅዱሳኑ ጋር በእብረት ኢትዮጵያን ይጠብቋታል። ኢትዮጵያ አትፈርስም የምንለው ከፖለቲከኞቹ አፍ ወስደን ሳይሆን በቅዱሳኑ ጸሎት፣ በድንግል ማርያም ምልጃ፣ በእግዚአብሔር ቸርነት በመተማመን ብቻ ነው። እስከ አፍንጫው የታጠቀው የጣሊያን ጦር ማን የመከተው ይመስላችኋል? በአባቶቻችን እጅ የታየው እኮ ጎራዴ፣ ጋሻና ጦር፣ ቁመ ጠብቀኝ መሳሪያ፣ ዱላና ድንጋይ ነበር። እና ተሰለፉ እንጂ መቼ ተዋጉ፣ ገፈተሩ እንጂ መቼ ጣሉ፣ ተዋጉ እንጂ መቼ አሸነፉ። እግዚአብሔር ግን ተዋጋ። እግዚአብሔር ግን ጣላቸው። እግዚአብሔር ግን አሸነፋቸው። አባቶቻችንን የረዳቸው እግዚአብሔር ነበር። ጦሩን አበጋዙ ቅዱስ ጊዮርጊስ መራው። እምዬ ምኒልክ በሰይፋቸው ላይ እንደመሰከሩት የሚኒሊክ ኃይሉ እግዚአብሔር ነው እንዳሉ፣ አዎ እግዚአብሔር የኢትዮጵያ አምላክ ነው። ከጥንት ከመሰረቱ በቅዱሳኑ የምትጠበቀው ኢትዮጵያ ዛሬም ብዙ ቅዱሳን አሏት። ሰው የማያውቃቸው በዱር በገደል የተጋደሉ፣ ከሰው ተወልደው ከመላእክት የተደመሩ፣ ዳዋ ጥሰው አመድ ነስንሰው ጤዛ ልሰው ድንጋይ ተንተርሰው ግርማ ሌሊቱን ድምፀ አራዊቱን የቀኑን ሐሩር የሌሊቱን ቁር ታግሰው ከአራዊት ጋር ተላምደው ዋሻ ዘግተው ጢሻ ገደላ ገደል ኑሯቸውን አድርገው በጸሎታቸው የሚረዷት ብዙ ቅዱሳን አባቶችና እናቶች ኢትዮጵያ አሏት። ቢገሏቸው አይሞቱ፣ ቢሰቅሏቸው አይበሰብሱ፣ ቢቀብሯቸው አይፈርሱ፣ ቢዋጓቸው አያሸንፉ፣ ቢያንቋሽሻቸው ከክብራቸው ኢንች አይቀነሱ፣ ቢተዋቸው አይረሱ፣ እፍ ቢሏቸው አይጠፉ፣ ለዘላለም የሚያበሩ ናቸው። የእግዚአብሔር የክብሩ መገለጫ የሆኑት ቅዱሳን በአንድ ስንክሳር ተጽፎ አያልቅም። እልፍ አእላፍ ወትእልፊት የበዙ ናቸው። እኔም ከባህር የሰፋውን ከውቅያኖስ የጠለቀውን ከሰማይ የገዘፈውን እንደ ምድር አሸዋ የበዛውን በጆሮአችሁ ሰምታችሁ የማታውቁትን በኢትዮጵያ አንድ ገዳም ብቻ ያላቸውን ቅዱሳን ላስቃኛችሁ አንድ ብዬ ጀምሬያለሁ። ታሪክህን እወቅ። ለቧልትና ለተረት ለማይጠቅሙ ወሬ ቦታ እንደምትሰጡ ሁሉ ሕይወት ለሆነው ደግሞ በረከት ለምታገኙበት ለትውልዱ ሁሉ የሚጠቅም እንዲህ ያለ ነገር በሰማችሁ ጊዜ ለሁሉም ማድረስ እንዳትረሱ፣ share አድርጉት። በኢትዮጵያ ብቸኛ ገዳም ካላቸው ቅዱሳን መካከል በሚቀጥለው ይዤላችሁ የምቀርበው በስድስተኛው መቶ ክፍለ ዘመን የተነሳች በስምንተኛው ሺህም የተገለጠች እናታችን ቅድስት ሰማዕቷ ጸበለ ማርያም ትሆናለች። የእናታችን የቅድስት ጸበለ ማርያም ረድኤትና በረከቷ በሁላችንም ላይ ይደርብን፣ አሜን።
የዓለም ውዳቂ ምናምንት የሆነው ስለ ፍቅር ሲሉ ክብራቸውን ትተው እግዚአብሔር ሆይ ማረን፣ እግዚአብሔር ሆይ ማረን። የዓለም ውዳቂ ጉድፍ በተባሉት በምድር እየኖሩ በጽድቅ ሕይወት ባሉት ዓለምና አምሮቷን ትተው በመነኑ ኢየሱስ ወይ ማረን፣ እግዚአብሔር ወይ ማረን፣ ኢየሱስ ወይ ማረን፣ እግዚአብሔር ወይ ማረን።